አንቺ ቆይ ምን አይነት ልጅ ነሽ? እንዴት ነው የምታስቢው? የኔ ባል እኮ ነው። እንዴት አታውቂውም? አንቺ እንደማታውቂ ሆነሽ እንዴት እንደዚህ አይነት ነገር ታደርጊያለሽ?
እንዴ እኔ አንቺ ባል መሆኑን እንዴት ነው የማውቀው? እንዴት ነው የማውቀው? እኔ አንቺ ባል መሆኑን ነግረሽኛል፣ አሳይተሽኛል፣ ባልሽን አሳይተሽኛል። አላየሁትም።
ፋፍዬ ቀልድሽብኝ ነው።
አይ ሶፊ ደግሞ ችግር አለብሽ። እኔ እየቀለድኩ አይደለም። እኔ ከመቼ ወዲህ ቀልጄ አውቃለሁኝ?
እርግጠኛ ነኝ ይሄ ፎቶ ራሱ ልጁ ነው።
እንዴ ያው ራሱ ልጁ ነው። ምን ሆንሽ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቪዲዮን like በማድረግ አበረታቱኝ። እንዲሁም የደወል ምልክቷን በመጫን የምለቃቸው ቪዲዮዎች ትኩስና በቶሎ ወደ እናንተ እንዲደርስ ይሆናል ማለት ነው። ዛሬ ደግሞ ለመጀመሪያ ጊዜ prank ስላደርግ ነው ሰው ጓደኛዬ ለመጀመሪያ ጊዜ prank አድርጋታለሁ። እሱም ምንድን ነው የሚሆነው? የሆነ ልጅ እየተጀናጀንኩኝ ነው ምናምን እና የሆነች ልጅ እየተጀናጀንኩ ነው፣ ያው ባሌ ጋር አልተስማማሁኝም እና የሆነ ልጅ እየተጀናጀንኩኝ ነው ያው ምናምን የሆነ እንደዚህ ነገር ነው ምላት። እሱ ምላት የምልክላት ፎቶ የባሏ ፎቶ ነው። ተጀናጀንኩት ምላትም ባሏን ነው ማለት ነው። ስታዩ እኔ ባሏን አውቀዋለሁ፣ ግን እሷ እኔ እንደማውቀው አታውቅም። እኔ አውቀዋለሁ፣ የሆነ ቦታ አይቼዋለሁኝ እና አውቀዋለሁ እሱን ባሏን ማለት ነው። እሷ ግን እኔ እንደማውቀው አታውቅም። አንዴ ነው የሚያየሁት የሆነ ቦታ አይቼዋለሁኝ እና እንደዛ ነው የምላት። ስላየሁት እንዴት ያለ ነው ምናምን ብትለኝ ራሱ ለመናገር ግልጽ እኔ አይቼዋለሁኝ እና አንድ የሆነ ቦታ መንደር አይቼዋለሁ። ስለዚህ እነግራታለሁኝ። እስኪ የምትለውን አብረን እናያለን። ለመጀመሪያ ጊዜ ነው prank ማድረግ። በጣም የምጠላው ስራ ነው prank። እስኪ እንደው ከተሳካልኝ ነው እሱ። እንግዲህ እናንተ ናችሁ prank እንዳደረግ ያስገድዳችሁኝ። ለምን prank ካልሆነ ቪዲዮ አናይም ስላላችሁ ማለት ነው። እስኪ ልደውል፣ በኢሞ ነው የምደውልላት። በጣም ደንግጫለሁኝ። Hello
አቤት።
ሶፊ የኔ ቆንጆ እንዴት ነሽ?
አለሁልሽ ፋፍዬ፣ እንዴት ነሽ?
ደህና ነኝ ማሬ። ተጠፋፋን። ምን ነው አትደውይም?
አረ ታውቂያለሽ busy ሆኜ ነው።
የኔ ቆንጆ፣ አይ ሁላችንም busy ነን አሁን ላይ።
አዎ ረመዳን አይደል? ለዚያ ነው። እንዴት ነሽ?
ደህና ነኝ ወላሂ አልሐምዱሊላህ። ከኔ ጋር ሁሉ ሰላም። አንቺስ እንዴት ነሽ?
አለሁልሽ አልሐምዱሊላህ። ስራ እንዴት ነው? አዘዚ እንዴት ነው? ሁሉ ሰላም?
ሁሉ ሰላም። አብዱልአዚዝ ምን አለበት እሱ ይቦርቃል።
የኔ አባት ይቦርቅና እንዴ።
እኔ ማመልሽ ጓደኛዬ ዛሬ የሆነ ነገር ላማክርሽ ነበር። ታውቂያለሽ፣ እኔ ሚስጥር አልደብቅሽም እና የሆነ ነገር ላማክርሽ ብዬ ነበር።
ኧረ ችግር የለውም። ምንድን ነው?
አይ እኔማ አይ ታውቂያለሽ አይደለ እኔና ባሌ እንግዲህ ምንም የተስማማን አይደለም ሰሞኑን ማለት ነው። እሱ ጋር አልተስማማሁኝም እና ሌላ ልጅ ጋር እያወራሁኝ ነበር እልሻለሁ።
Okay፣ ሌላ ልጅ ጋራ። እኔ ደግሞ ፋፍዬ ምንድን ነው ችግራችሁ? ለምን ችግራችሁን አትፈቱም? ብዙ ጊዜ እነግርሻለሁ፣ ያው አንቺ አትሰሚኝም እንጂ ማለት የልጅሽ አባት ነው ምንም ቢሆን እና ከእሱ ጋር ያለሽ ችግር ለምን ለመፍታት አትሞክሪም? ወደ ሌላ ቦታ ከመሄድሽ በፊት።
ይኸውልሽ እኔና የሱ ችግር ማለት ነው የሚፈታ አይደለም። ለምን ብትይ ዩቱብ ላይ አብረኸኝ ስራ ምናምን ስለው ዩቱብን በጣም ይንቀዋል። እኔ ደግሞ ዩቱብን እንደ ቁም ነገርና እንደ ስራ አድርጌ ነው የያዝኩት። ስለዚህ የሆነ ሀሳቤ እንዲደግፈኝ ይገባል። እሱ ግን የማመጣውን ሀሳብ በቃ እንደ ሌላ እንደ ተራ ነገር ያየዋል። እኔ ደግሞ ዩቱብን እንደ ስራ ስራዬ ብዬ ስለያዝኩት እንዲያናንቅብኝና አብሮኝ የሚያሰራኝ ሰው እፈልጋለሁኝ።
Okay። አይ እኮ ቀላል ነገር ነው ሀቢብቲ፣ ቀስ አድርገሽ ማስረዳት ሁሉን ነገር ማንገር አለብሽ እንጂ እንደዚህ ዩቱብ ላይ ለገናው አብሮኝ አልሰራም ብለሽ ከባልሽ ጋር ሌላ ነገር መፍጠር የለብሽም። ግን ለሰው ምናልባት private የራስሽ በውስጥ መናገር የማትፈልጊው በመካከላችሁ ችግር ካለ አላውቅም፣ ያንን መፍታት ከቻላችሁ ብትፈቱ ጥሩ ነው። መፍታት ካልተቻለ ደግሞ ሌላ ማውራት ምክንያት አይሆንም። ያኔ ድረስ መቼም ዝም ብለሽ ብትጠብቂ ነው ብዬ የምመክርሽ። ቢቀርብሽ ነው የሚሻለው።
የኔ ቆንጆ፣ እኔማ እኮ እሱን አይቼ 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 በቃ የማይሆን ነገር ስለሆነ ነው እና ሌላ ወንድ አውርቻለሁ አሁን። እና ልጁን ደግሞ እስኪ እንደው እና ልጁ ጋር በቃ ተግባብተናል ማለት ትችያለሽ።
Okay። እና ልጁ ጋር ተግባብተሽ አሁን ላግባሽ ሲልሽ ምን ታደርጊያለሽ? ትዳር እኮ አለሽ ፋፊ፣ እንዴ ምን ነካሽ?
እና በቃ እኔ እሱ ጋር ይሆነኛል ብዬ ጀምሬያለሁ። ምንም ማድረግ አልችልም።
Okay፣ እንግዲህ ከአንቺ ታውቂያለሽ። በራስሽ ማንንም ሰው ጣልቃ አታስገቢ። ራስሽ መወሰን ያለብሽን ነገር ወስኚ። ከባልኛው ጋር ያለሽ ከባልሽ ጋር ያለሽ ነገር ለመቋጨት ሞክሪ። እንግዲህ እስኪ ልናይ ነው።
አዎ እንዴ፣ እኔ አብሮ በቃ እኔ ሳብድ አብሮኝ የሚያብድ እንደዛ ነገር ነው የምፈልገው።
አንቺ ያበድሽ ደግሞ የኛ ሀገር ሰው ያበደ የለም፣ ረጋ ያሉ ናቸው። ምን ነክሽ ነው አንቺ እንዴ?
ወይኔ ሲያምር ያበደ ነው ልጁ። ደግሞ የምለውን ነገር ሁሉ እሺ እንጂ እምቢ አያውቅም ሳናግረው ማለት ነው። ስለዛ በቃ ወደድኩት።
ወንዶች ይኸው ናቸው። አንቺ ኩልህ እንዳትበይ። ወንዶች እኮ እንደዚህ ናቸው። እሺ ቆይ ግን
አይ ወደ እናንተ ሀገር ሰው ነው እኔ የምታውቂው አይመስለኝም። ግን እስኪ ፎቶ ልላክልሽና እዩ።
ፎቶውን ላክልኝ፣ ምናልባት ላውቀው እችላለሁ።
እሺ ቆይ ልላክልሽ። ዋትሳፕ ውስጥ ጠብቂኝ።
ዋትሳፕ ነው።
አዎ ዋትሳፕ።
አየዋለሁ።
ያላ ልኬልሻለሁ። አልደረሰሽም?
ቆይ ልግባ በዛኛው ስልኬ ነው ዋትሳፕ። እ ፋፊ ምንድን ነው የላክሽልኝ?
ምን ነው አየሽው?
እየቀለድሽ ነው ሳ?
ያምሻል እንዴ አንቺ?
ማለት እንዴት ያመኛል? ቆይ የማን ፎቶ ነው? ይሄንን ነው የምትጀናጀኒ?
እንዴ አዎ ይሄንን ነው። ምን ነው አያምርም?
ኧረ ምንም ሀቢብቲ ምንም አይወጣለት ቆንጆ ነው። ቆይ
ሶፊ።
ማሻአላ ወይ።
ታውቂዋለሽ?
እ?
ታውቂዋለሽ ወይ?
ቆይ ግን በየት ብላችሁ ተገናኛችሁ? ማለት የት ነው ያወቅሽ ይሄን ልጅ? እኔ ለራሱ ማውቀው መሰለኝ። የት ነው ያወቅሽው?
አይ የሆነ ቦታ አንድ የሆነ ዙረት ሄጄ አየሁትና በዛ ሰዓት ስልክ ተቀያየርን። ከዛ አንዳንድ ማውራት ጀመርን። ምናወራ እንደ እህትና እንደ ወንድምነት ነበረ። ከዛ አሁን ወደ ፍቅር ቀየር ነው።
እና ጠይብ አሁን የት ነው ያለው? አገር ገብቷል ወላ?
እና አሁን ሀገር ነው ያለው።
Okay እሺ። እና እዚህ ነበረ ሆናችሁ የተዋወቃችሁታ?
አዎ ሀገር ከመግባቱ በፊት ነበር የምንተዋወቀው። አሁን ሀገር ገብቷል ማለት ነው። እኔ ራሱ በቅርቡ ቻናሌን አሳድጌ እገባለሁ። ዩቱብ ቻናሌ ይደግልኝ ብዬ ነው።
እና ሀገር ገብተሽ ከእሱ ጋር መጋባት ምናምን ነው ሀሳብሽ አሁን አንቺ?
አዎ ከባሌ ጋር ካልተስማማሁኝ ምንም አማራጭ የለኝም። ባልና ሚስት ካልተስማማ መለያየት ነው ያለው ነገር ማለት ነው።
Okay ጉድ ይገርማል።
ምን ነው የሚገርመው ግን ደስ ያለሽ አትመስይም።
አረ ፋፊዬ እንደ ጓደኛ አይደለሽ እንደ አንቺ የወደድሽውን ነገር ሳይ እንዴት ደስ አይለኝም? በጣም ነው ደስ ያለኝ።
አይ እኔ
ግን እንዲያው
ታውቂዋለሽ እና አወቅሽልኝ። ቤተሰቦቹ እንዴት ናቸው? ጥሩ ናቸው?
ኧረ እባክሽ mood ትይዣለሽ። እኔ ግን ውይ በጣም ነው ግን የገረመኝ ሀቂቀታ።
ማለት የምን mood ነው የሚይዘው? አንቺ ልጅት ያምሻል እንዴ? ቆይ
ትቀልጃለሽ እንዴ? አንቺ ቆይ ምን አይነት ልጅ ነሽ? እንዴት ነው የምታስቢው? የኔ ባል እኮ ነው። እንዴት አታውቂውም? አንቺ እንደማታውቂ ሆነሽ እንዴት እንደዚህ አይነት ነገር ታደርጊያለሽ?
እንዴ እኔ አንቺ ባል መሆኑን እንዴት ነው የማውቀው? እንዴት ነው የማውቀው? እኔ አንቺ ባል መሆኑን ነግረሽኛል፣ አሳይተሽኛል፣ ባልሽን አሳይተሽኛል። አላየሁትም።
ፋፊ እየቀለድሽብኝ ነው።
አይ ሶፊ ደግሞ ችግር አለብሽ። እኔ እየቀለድኩ አይደለም። እኔ ከመቼ ወዲህ ቀልጄ አውቃለሁኝ?
እርግጠኛ ነኝ ይሄ ልጅ ፎቶ፣ ይሄ ፎቶ ራሱ ልጁ ነው።
እንዴ ያው ራሱ ልጁ ነው። ምን ሆንሽ? ተመሳስሎብሽ ይሆናል አንቺ።
እንዴ አምሳንድ ፎቶ እኔ ላይ እኮ አለ፣ እኔ ላይ እኮ አለ ይሄ ፎቶ።
ታውቂዋለሽ በደንብ አድርገሽ።
ፋፊ እንዴት አድርጌ ላስረዳሽ? የልጅ አባት እኮ ባሌ እኮ ነው እንዴ! እንዴት እንደዚህ ሊሆን ይችላል? ቆይ እንዴት? እኔ በጣም እኮ ነው የማምነው። እኔ ለሱ የኔ ባል እንደዚህ አያደርግም ብዬ ለሱ ስንት መከታ እየቆምኩለት ስንት እየተከራከርኩለት እንዴት እንደዚህ አይነት ነገር፣ በዛ ላይ ደግሞ ከአንቺ ጋር ምን አይነት ነገር ነው? ቆይ አንቺ የት ነው ያወቅሽው?
Prank ነው።
ኧረ እባክሽ prank ነው፣ አልቀረብሽም። ያው prank ነው የምታወሪው።
የሆነ ሰፊ prank ነው። በቃ ዛሬ ተገኝተሻል እንግዲህ።
ላ ይሄ prank አይደለም ፋፊ። ፎቶውን እስከ የት አገኘሽው? ከየት አምጥተሽ ነው? ዝም ብለሽማ አይደለም።
አይ ፎቶን ካገኘሁበት አግኝቼ ነው፣ ግን prank ነው መኝ።
እንደዚህ አይነት prank አለ እንዴ? እንዴት እንደዚህ አይነት ቀልድ ትቀልጃለሽ?
እሺ ለማንኛውም ይቅርታ፣ prank ነው። ያው ውስጥሽ እንዳይከፋ ሰው ባልሽ እንደሆነ አውቄ ነው፣ ግን ከአንቺ አይደለም የሰማው ባልሽ እንደሆነ ብቻ ተገኝተሻል።
በጣም ነው የምታናድጂው ፋፊ ግን ማለት ነው። በጣም።
የኔ ቆንጆ በጣም ይቅርታ። እሺ እንደውም ለመጀመሪያ ጊዜ ሰው prank ሳረግ ነው። ይቅርታ።
ምንም አይደለም፣ ግን በጣም ነው ያናደድሽኝ እውነት።
በቃ prank ነው። ይቅርታ ተባልሽ አይደል እንዴ? ይቅርታ በቃ አትቀየሚ። የእውነት ጓደኛ አትቀየሚ።
እሺ ይሁንልሽ።
የኔ እናት እሺ።
እርግጠኛ ነሽ ግን prank ነው?
እንዴ እርግጠኛ ነኝ prank ነው፣ ግን ተገኝተሻል። ምን ተሰማሽ? እስኪ ትንሽ የተሰማሽን ነገር ትንሽ ተናገሪ።
እንዴ ፋፊ ምን ተሰማሽ? ይህ በጣም ላቤን ስሬ ብትሆኝ ከፊቴ ካሜራ ቢኖር ማየት ነበረ። እምባዬ ነው የመጣው። እንዴት እኔ በጣም የማምነው ልጅ ነው፣ እንደዚህ አይነት ቦታ ላይ የማይገኝ ልጅ ነው ብዬ የማስበውን ጭራሽ አንቺ ጋር የቅርብ ጓደኛ ጋር ሳየው አስበሽዋል የሚሰማኝ በጣም ነው የተናደድኩት። ግን ስሜቴን ለመቆጣጠር ሞክሬያለሁ።
በጣም ይቅርታ አፉ በይኝ። ተመልካቾች ናቸው እንደዚህ አይነት ስራ እንድሰራ ያደረጉኝ። በቃ prank ካልሰራው ሊታይልኝ አልቻለም። ለዛ ነው ወደ prank። እኔ ራሱ prank በጣም የምጠላው ነገር ነው። አፉ በይኝ ጓደኛዬ። እሺ።
አይ ፋፊ ችግር የለውም ምንም አይደለም። ግን ልብ እንትን የሚል ነገር prank አታድርጊ። በጣም ያስደነገጥሽኝ ሀቂቃተ ፎቶውን ሳየው የለም እኔ እንዴት እንደሆንኩ ማለት ነው። እንዴ ከድርን ድረስ ጭራሽ እንደዚህ ያደርጋል ብዬ አልጠብቅም።
እሺ በቃ ይቅርታ።
ምንም አይደለሽ ፋፊዬ። ለማንኛውም ተሳክቶልሻል።
ተሳክቶልኛል። በጣም የማመሰግነው እና አፉታን ጠይቄያለሁኝ። በሌላ ጊዜ እንገናኛለን። ቻው። ልዝጋና ቪዲዮ መቅረጤን ካቆምኩ በኋላ ደግሞ ይቅርታ በደንብ መጠየቅ አለብኝ ደውዬ ማለት ነው።
እሺ የእኔ እናት አመሰግናለሁ። ባልሽንም ይቅርታ ጠይቂ፣ እኔም ብቻ ሳይሆን።
እሱንም ይቅርታ ጠይቃለሁ። ጉዴ ፈልቷል ዛሬ።
አዎ እንደዛ አይነት ቀልድ ጥሩ አይደለም። ለማንኛውም እንኳንም prank ሆነ እናቴ የልጄን አባት ሆ።
እሺ ቻው፣ በቃ ቻው ማማዬ። እንግዲህ ውድ ጓደኛዬ ከልብ ይቅርታ ጠይቃለሁ። እንዲሁም ውድ ባለቤቴ ይቅርታ አድርግልኝ ማለት ነው። Prank ነው። እንግዲህ ከዚህ ቪዲዮ በኋላ ብዙ ስድቦችን ላስተናግድ እችላለሁ። መርሃባ ብዬ ለመቀበል ዝግጁ ነኝ፣ በውስጥም በውጭም ያላችሁ እና እንግዲህ እኔ ስደውልላችሁ ማለት ነው ቆንጠጥ ብላችሁ ፈራ ብላችሁ ነው። ከእንግዲህ በኋላ የተለያዩ prank ኦች እናደርጋለሁ። ለምን prank የማያደርግ ሰው አያድግም ስለተባለ prank ለማድረግ ተነስቻለሁ ማለት ነው። ሰው ካስቀየምኳችሁ ይቅርታ ጠይቃለሁ።
እና prank ነው ዛሬ አንድ የመጀመሪያ ጊዜ prank ሳደርግ ነው። ተገንተሻል ጓደኛዬ፣ ተገንተሻል ማለት ነው። I'm sorry ግን ይቅርታ፣ በጣም ይቅርታ። ከባድ prank ነበር ያደረግኩሽ። ይቅርታ እንግዲህ ምን ታደርጊዋለሽ? የስራው ባህሪ ነው። Sorry። ሁላችሁንም እስካሁን ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮውን like፣ share በማድረግ አበረታቱኝ። ከምፈልገው ደረጃ ከደረስኩ በኋላ prank የለም ምን የለም ኢትዮጵያ ገባለሁኝ፣ የተለያዩ ስራዎችን እሰራለሁ። ኢትዮጵያ እስኪሄድ ድረስ ግን አማራጭ የለም። ሰላም ሁኑልኝ። በሌላ ቪዲዮ እስካገኛችሁ ረስቸው ማለት ነው። ወይ